السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሌድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? በረበና ሰላም ሰላም ብያችኋለሁ። ሲቀጥል ኢንሻአላህ ዛሬ ይዤላችሁ የመጣሁት الحمد لله رب العالمين የተፈራው ዓለምን ሲያስጨንቅ የነበረችው ሮኬት ያው ባህር ላይ አርፋ ደስ ብሎናል። ወላይ በጣም ነው ባህር ላይ ስታርፍ ሶቢህ ላይ በጣም እጅጉን ከምንም ከምንም በላይ በጣም ደስ ያለኝ ማለት ነው። እኔ በራሴ እርግጠኛ ነኝ ዓለም በሙሉ ነው የተደሰተው ማለት ይቻላል ማለት ነው። በዚህ ቀን የማይደሰት ማንም ሰው አይኖርም አይደል? እና ረመዳን እንዴት ነበር? ረመዳን እስኪ የፈጠነበት እኔ ሀቂቀተል ረመዳን በጣም ፈጥኖብኛል። ለምን እንደሆነ አላውቅም። የዘንድሮ በጣም እጅግን እጅጉን ከምንም በላይ በጣም ፈጥኗል። ወላሁ አለም ለእኔ ብቻ ነው ወይስ ለእናንተም ነው የፈጠነው? እኔ ጋር ግን በጣም ነው የፈጠነብኝ ማለት ነው። እናንተ ጋር እንዴት ነው ስራ? የረመዳን ስራ እንዴት ነበረ? ረመዳን እንዴት እያሳለፍ ነው ነበረ? ብዙ ነገር አለ አይደል ስለ ረመዳን እና እንዴት ነው ረመዳን በጥቅሉ እናንተ ጋር እንዴት ምን ይመስል ነበረ? እኔ ጋር ግን ያው አሪፍ ነበረ ማለት ነው። ዛሬ እማማ ዝናሽ ሆኜ ነው የመጣሁላችሁ። ለምን መኝታዬ ላይ ስላለው ማለት ነው። ያው ይታያችኋል ብዬ ባለሙሉ ተስፋ ነኝ። እና እንዴት ናችሁ ቤተሰቦቼ? Like subscribe ለምታደርጉ ቤተሰቦቼ እጅግ ከምንም ከምንም በላይ አመሰግናለሁ። ዛሬ የምላችሁ ነገር ቢኖር ማለት ነው በጣም ብዙ ጊዜ ዩቲዩበሮች በቃ አንድ ያኔ ስለ ሌላ ሰው ህይወት ሁል ጊዜ ማለት ነው ተጋባ፣ ተፋታ፣ ተፋቀረ፣ እንትና እንትና ሆነ፣ እንትና እንትና ሆነ። አረ በጣም shame ነው ሀቂቀተን ማለት ነው። የሸመመናል ማለት ነው። ለነገሩ አይፈረድም፣ idea ስለሌለ ነው። እና ብዙ idea ያሉ የሚሰሩበት idea ዎች ማለት ነው። ያው በአረብ ቤትም በአረብ ሀገራም ብንሆንም ያው ወጣ ብለን መስራት ባንችል አንዳንድ ትምህርት አዘሎች ነገሮች ለነገሩ ሀቂቀተል የኛ ሰው የሚከታተለውም እንደዚህ ያለውን ወሬ ነገር ነው። ትምህርት አዘል ነገር ይዞ ቢመጣ አንድ ሰው አይከታተልም ማለት ነው። ለምን እያየሁት ነው። እኔ የአህመድን ጀበል መጽሐፍ በትንሹ እያነበብኩ ነበረ። መሀል ላይ ግን አቁመዋለሁ። ተመልካች የለውም። ግን ሌላ ሌላው ላይ ግን አንዳንድ ነገራቶች ላይ ግን ብዙ ተመልካች አለው። ለምን ያየሁትን ነገር ነው የምነግራችሁ። ለምን ያላየሁትን አልነግራችሁም። ሀቂቀታ ማለት ነው። እና ብዙ ጊዜ ተመልካች የሚኖረው አርቲ ኩርሲው ነው ማለት ነው። አርቲ ኩርሲውን አሁን ብዙ ጊዜ prank ሀራም ነው፣ prank ሀራም ነው ብዙ ቦታ comment ላይ ያለው። ሲጀምር prank ኡን እንድናይ እኛንን prank እንዲሰሩ የምንገፋፋቸው፣ ማንኛውም ሰው prank እንዲሰራ የምንገፋፋቸው እኛንን። አሽሌሽ prank ነው እይታ ያለው፣ ሌላ ነገር እይታ የለውም። ሌላ ትምህርት አዘል ነገር እይታ የለውም። ስለዚህ ማንኛውም ሰው የሚፈልገው እይታ እና ይሄ ነው አይደል? እና እንድናይ ያንን ነገር እኛ ከማየታችን በፊት ማለት ነው። اكتبي افتحيني حركاتك هذا الحين ما تقدري.
لا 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 ماما
ماما بعد جربت قولي ولا يمكن انا بعد ما افتح. جربت سكين؟
نعم.
روحي بنفتح سكين.
እና የሚገርማችሁ ነገር ማለት ነው ልጄ የሆነ ነገር አልከፈት ብሏት ነው የተመርቃ ማለት ነው። አልከፈት ብሏት ሄጄ ከፍቼ መጣሁ ማለት ነው። አሮጊቷን ሞክራ እኔ አበሽያ እንዴ ነን እኛና አበሽያ ከፍቼላት መጣሁኝ ማለት ነው። እሺ ውዶቼ እንዴት ናችሁ? እና ብዙ ጊዜ እንደዛ ነው የምናደርገው ማለት ነው። ያንን ከማድረጋችን በፊት ዛሬ ደግሞ ማለት ነው መስቀል አደባባይ ላይ ስለ ያኔ ሙስሊሞች ማለት ነው ሀቂቀታል ሁል ጊዜ ሙስሊሞች በቃ አዲስ አበባ ላይ ሁል ጊዜ ሙስሊም በቃ እንትን ይላል ማለት ነው። እማማ ዝናሽ ምን አሉ መሰላችሁ? የእማማ ዝናሽ ንግግር ማለት እንደ ቀልድ እንይዘዋለን። ምርቃናቸውም ንግግራቸውም አልተማርክም፣ መሀይም ነህ፣ የመንደር አውደልዳይ ነህ፣ ዲግሪ አልጫንክም፣ የመንደር አውደልዳይ ነህ ይላሉ ማለት ነው። እውነትም ሀቂቀተል አውደልዳይ ነን ማለት ነው። አሽሌሽ አሁን ዛሬ ሙስሊሞቹ ወላሂ ላዚም ሀቂቀተል ነው በቃ ቁጭ ብለው ማለት እነዛ መሳሪያ ይዘዋል ከፊት ለፊት። እኔ እነሱ ለተቀመጡት እኔ ፈራሁኝ ማለት ነው። ሌሽ እኔ እነሱን በሆነ ያኔ አልቀመጥም በሚል ማለት ነው። ሌሽ ሸነብስ እያለ ውስጣችን ወሱሳለ ቢመቱን ማለት ነው። እነሱ መሳሪያ ይዘዋል። እነዚህ ልጆች ግን መሳሪያቸው አላህ ስብሐነ ወተዓላ ነው። Okay፣ ከአላህ ስብሐነ ወተዓላ የበለጠ መሳሪያ የለም ይሁንና ማለት ነው። ግን እሸቱ ላይ የሚቀርቡ ልጆች ምን አሉ? እኛን የገደለን መሳሪያ የያዘው ሳይሆን ሱፍ የለበሰ ነው አሉ። ከረባቱን ግጭ አድርጎ ምናምን ተከየሉ ማለት ነው። እና ለምን እንደዛ እንሆናለን እኛ ማለት ነው። ማንኛውም ሃይማኖት okay። አሁን ለምሳሌ አፍጥር ተጠየቀ። አፍጥር እዛ ላይ ቢፈጠር ምን ችግር አለው? እነሱ ክርስቲያኖችም ከዚህ ቀደም ምንድነው መስቀል ምንድነው ብቻ የሆነ በዓል አክብረዋል አለኩል ያህል ማለት ነው። እዚህ ጋር ግን ያኔ አንድን ሃይማኖት እየጣሉ አንድን ሃይማኖት መደገፍ፣ አንድን ብሔር እየጣሉ አንድን ብሔር መደገፍ ይሄ ያለምንም ጭቅጭቅ fair አይደለም፣ fair አይደለም። Fair የሚሆነው ሁለቱንም ባንድ እንደዚህ ባንድ መንገድ ሲታይ ነው እንጂ አንዱን ወደ ቦረና አንዱን ወደ ደራ ማድረግ በፍጹም አይፈቀድም ወይም ጥሩ አይደለም ማለት ነው። እሺ ሰምታችኋል። ሄጅ ላመጣ ነበር አልሆነም ማለት ነው። ካሜራው ላይ ተገልብጬ ይመጣል እና ሀቂቀተል ማለት ነው። በጣም ነው የተሰማኝ። አስለቃሽ ጭስ እየተወረወረባቸው እነዚህ ሙስሊሞች አይን መሳሪያ አልያዙም። ምንም ነገር የያዙት ነገር የለም። የተኮሱት ነገር የለም። ምንም የያዙት መፈክር የለም። እነሱ ግን ያኔ እዛ ጋር በቃ ምን አረግናቸው እያሉ ወላሂ ላዚም ተምር ለፖሊሶቹ ሲሰጡ ነበር ማፍጠሪያ ማለት ነው። እንግዲህ ምንድነው ሰላም ይመጣል፣ ሰላም ይወርዳል፣ ሰላም ይሆናል ተብሎ ነው ማለት ነው እንጂ ማንም ያኔ ማንም እንደነሱ ያንተን ማለት አለኩል ያህል ማለት ነው። የበላይ አካሎች ወረድ ብላችሁ ብታው ማለት ነው። ዝም ብሎ ላይ ካባ ላይ መቀመጥ ሳይሆን እታች ላይ ወረድ ብለን የሚፈጠረውን ነገርና የሚደረገውን ነገር አየት አየት ጎብኘት ጎብኘት እየተደረገ ቢሆን በጣም ጥሩ ነው ማለት ነው። ሲቀጥል ሚዛናዊ እንሁን፣ ሚዛናዊ እንሁን። ሚዛናዊ ስንሆን ፍትሃዊ እንሆናለን። ፍትሃዊ ስንሆን አገር ታድጋለች፣ አገር ትበለጽጋለች፣ ጎረቤት ያድጋል፣ ብሔረሰብ ያድጋል። በቃ ቀበሌ ያድጋል። ከቀበሌ ወረዳ፣ ከወረዳ ዞን፣ ከዞን ያኔ ክልል፣ ከክልል ሀገር ያኔ በሙሉ ኢትዮጵያ ማለት ነው። እና ለምን ጠባብ እንሆናለን? አስተሳሰብ ጠባቦች ለምን እንሆናለን? እማማ ዝናሽ ተምረሃል አሉ። አልተማርክም መሀይም ነህ የምንድራው ድልድይ አሉ። ከመማራችንም በታች ወላሂ ያልተማረው ሰው ማለት ነው አስተሳሰቡ ማለት ነው ያኔ እኔ በሆን ብሎ ያስብና ለምሳሌ ሁለት አንድ ሙስሊም አንድ ክርስቲያን ሃይማኖት ወይም ደግሞ አንድ የሌላ እምነት ሶስት ሃይማኖት አልባዎች ሶስት ሃይማኖቶች ማለት ነው። አንድ ሙስሊም፣ አንድ ኦርቶዶክስ፣ አንድ ለምሳሌ ጴንጤ ያዙ ሶስቱ ማለት ነው አብረው የሆነ ቦታ ላይ ቢሄዱ ማለት ነው። ለምሳሌ ወይ ሙስሊሙ የሆነ ቦታ ቢያደርግ የሆነ ነገር ስግደት ቢያደርግ እዛ ቦታ ላይ፣ ክርስቲያኑም ደግሞ እንደዛ ኦርቶዶክሱ ስግደቱን ቢፈጽም፣ ጴንጤውም ስግደቱን ቢፈጽም ምንድን ነው በዛ ቦታ ላይ ሙስሊሙ ስለሰገደበት፣ ኦርቶዶክሱ ስለጸለየ፣ ጴንጤውም ስለሰገደበት ምንድን ነው መሬቱ የሚያመጣው? ይህንን የሚቆሰቁሰው ማን ነው? የማን ነው እጅ ያለበት? እጅ አለበት። ሁል ጊዜ ሙስሊሞች ላይ አቀባብላሉ። ሁል ጊዜ ሙስሊሞች ላይ ያቀባብላሉ።
ለምንድን ነው እንዴ? Fair አይደለም። Fair አድርጉት፣ በቃ fair አድርጉት። ህዝብ አታስጨርሱ። በቃ ህዝብ ስላለቀ አገር መንግስት ማለት ነው። ህዝብ ሲኖር ነው መንግስት ነው እንትን የሚለው። ምርጫ ላይ ለምሳሌ 10 ሰው ኖርና 10 ሰው ስለመረጠ 10 ሰው አታስተዳድርም። 10 ሚሊዮን ግን ልታስተዳድር ትችላለህ። ልዩነት አለው። 10 ሚሊዮን ህዝብ የሚሰጠው አስተያየት እና 10 ሰው የሚሰጠው አስተያየት በጣም ልዩነት አለው። እኔ ለምን እንደሆነ አላውቅም። ሁል ጊዜ አዲስ አበባ ላይ ረብሻ የሚነሳው ምንድነው? በሃይማኖት ነው። በቃ ሙስሊሞች ከሚደረጋሉ በአደባባይ እንዴት ያኔ ምን አደረጉ? ምን ተኮሱ? ህዝብ ረበሹ፣ አቃጠሉ፣ ዘረፉ፣ ምን አደረጉ? በአላህ አፍጥር ነው ያደረጉት። አፍጥረው ይሄዳሉ። ምን ቦታውን እኮ ቤት እኮ አይሰሩበትም፣ ወይም ደግሞ ቦታውን አንስተውት እኮ አይሄዱ። በአላህ አላህ ኢዲያ ይስጣችሁ። እንደዚህ የምታደርጉ ሰዎች ስልጣን ላይ ቁጭ ብላችሁ እያያችሁ እናንተ ባህላዊ ጫወታ ያደረጋችሁ ሰዎች አላህ ኢዲያ ይስጣችሁ። አላህ ኢዲያ ይስጣችሁ። ليش ሁል ጊዜ مشاكل ነው የምትፈጥሩት። ሁል ጊዜ ችግር ነው የምትፈጥሩት። ሁል ጊዜ በቃ ኢትዮጵያ ጭንቀት፣ በቃ በዚህ ጋር ሌላ፣ በዚህ ጋር ሌላ፣ በዚህ ጋር ሌላ። لا إله إلا الله محمد رسول الله። حسبي الله ونعم الوكيل፣ حسبي الله ونعم الوكيل። አላህ በቂያችን ነው ለእኛ ለሙስሊሞች። እኔ እዚህ ጋር ኦርቶዶክስን ጠልቻ አይደለም፣ ኦርቶዶክስ አይደለም ይሄን ያደረገው። በኦርቶዶክስ ተሰይሞ መሀይም ጭንቅላቱ ደነዝ ሞክ ዝባዲን የሆነ ሰው ነው ይሄን የፈጸመው። ኦርቶዶክስ አይደለም፣ ሃይማኖቱ አይደለም እንደዛ ያደረገው። ኦርቶዶክስ ሃይማኖት ሙስሊሞችን አጥፎ፣ ሙስሊም ሃይማኖት ኦርቶዶክሶችን አጥፎ የሚል የለም። ከወደድክ ሙስሊም ትሆናለህ፣ ከወደድሽ ኦርቶዶክስ ትሆኛለሽ። ማንም ሰው ሃይማኖት ላይ አስገድዶ፣ ማንም ሰው ጫና ፈጥሮ ኦርቶዶክስ አትሆኝም፣ ሙስሊም አትሆንም፣ አትሆኝም። አራት ነጥብ። ግን ይህንን የሚሰሩት ስልጣናቸው እንዲያድግላቸው ወንበራቸውን እንዲህ እየተሽከረከሩ ቁጭ ብለው ምስኪኑን እዛ ያጨርሳሉ። እኔ የሚገርመው የፖሊሶቹ ቂልነት። እሺ ቆይ እኔ ለምሳሌ ፖሊስ ብሆን አንድ ቦታ ላይ ሄደህ እንደዚህ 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 ወንጀል አለ እዛ አጥፊ ብባል መጀመሪያ ሄጄ የማጠፋበትን ቦታ ሳልረዳ እንደው ሄጄ ነው እንደ ዝም ብዬ የምተኩሰው። እማማ ዝናሽ እኮ ለዚህ ነው አልተማርክም የመንደር አውደልዳይ ነህ ያሉት። አያችሁ ልዩነቱ፣ የመንደር አውደልዳይ እያሉ ለዚህ ነው እማማ ዝናሽ ለዚህ ነው የመንደር አውደልዳይ እያሉት። በተረፈ ይመቻችሁ፣ አገራችንን ሰላም ያድርገው። Like ኳን እንዳትረሱ። Subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። ለቻናል አዲስ የሆናችሁ subscribe፣ comment፣ አስተያየት በቻናል ስጡኝ። السلام عليكم ورحمة الله وبركاته።